ያክስቷ ምናምን ወልዳለች ብለሽ ቤትሽን ባዶ አድርገሽ አንቺ ዙረታ ማትሁኝ እህቴ ሆይ ቤትሽን ያዥ፣ ልጆችሽን ተንከባከቢ። ባልሽ የሚያከብርሽ ልጆችሽን ስትይዢ ነው። እሱ ውጪ ለቤተሰቦቼ ብሎ ተፋልጦ ይመጣል፣ ሰርቶ ለፍቶ ማለት ነው። አንቺ የምትዞሪ ከሆነ ልጆቹን ካላሳደግሽለት ደባልነት ነው እንደ አንድ ቤት ውስጥ እየኖራችሁ ያላችሁት። ምንድነው እየሰራሽ ያለሽው? ስለዚህ ዙረት አታብዢ እህቴ ሆይ። ሰበብ አስባብ እየፈለግሽ ከቤት አትውጪ። ቤትሽ ይቻልሽ። መንገድ ለመንገድ መዞሩ ፊትና ነው። ፀሐይ ለፀሐይ ትዞሪያለሽ። ታክሲ ስትጋፊ ደክሞሽ ሰውነትሽ አልቦት የመሳሰለው አንዳንዴ ባልሽ ቀድሞሽ ይገባል። ሴትነት የሆነ ነገር ካንቺ የሚፈልገው አንቺ ደክሞሻል፣ በቃ ስትዞሪ ነው የዋልሽው። ስለዚህ ለባልሽ ውጪ ይሄንን ሁሉ ነገር አይቶ የመጣ ስንት አሳሳች ነገር አይቶ የመጣ አንቺ ቤትሽ ውስጥ ለምንድን ነው ተዘጋጅተሽ ማትጠብቂው? ለባልሽ የማታደርጊውን ለሰው አታድርጊ። ይሄ ደግሞ ሌላው ምክር ነው። ምን ሲደረግ እያየን ነው? ዘመድ ሲመጣ ምናምን ለመጋበዝ በጣም ተፍተፍ ሲሉ ይታያሉ ሴቶች ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። በጣም ይለፋሉ። የሚያሳዝን ነው። ባላቸው ግን እንደዛ አይነት ምግብ ቀርቦለት ያውቃል ወይ? የለም። አብዛኛው ቦታ የለም። እወቂ እህቴ ሆይ ባልሽ ላንቺ ንጉስሽ ነው። ሁልጊዜ እንግዳሽ ነው። እነዛ 50 ጊዜ የምትስሚያቸው ልጆች ሰጪው አላህ ቢሆንም ሰበብ ሆኖ ከዚህ ባልሽ ነው ያገኘሽው። ለባልሽ ጥሩ ሁኚ እስቲ። ባልሽ ድግስ ላይ ምናምን የምታቀርቢያቸውን ልዩ እነዛ ጣት የሚያስቆረጥሙ ምግቦች ባልሽ ካልበላቸው መጀመሪያ ለባልሽ ሁሌ ካልቀረቡለት እሱም እንደ እንግዳ ወይኔ ምን ነው እንግዳ በተጠራ እንዲል አታድርጊው። ለሱ እስቲ አቅርቢው። ስለዚህ ለባልሽ የማታደርጊውን ለሰዎች አታድርጊ። ባልሽ ወደ አላህ ዲን ሲቃረብ አበራችው፣ አግዢው። የሰው ልጅ ደጋፊ ይፈልጋል። ከህይወቱ ከግማሽ በላዩን አንቺ ነሽ አብረሽው እየኖርሽው ያለሽው። ገመናውን አንሶላ ስር እየተሸፋፈናችሁ ያለሽው ከአንቺ ጋር ነው። ስለዚህ በዲኑ አግዢው። ጊዜሽን ተጠቀሚ። ሙሰልሰልና ፊልም ከማየት ራቂ። ሙሰልሰልም ልብ ያደርቃል። ረሱል ሰለላሁ ዐለይሂ ወሰለም ወንድ ልጅ ሴት ልጅ አይመልከት፣ ሴት ልጅ ወንድ ልጅ አትመልከት አሉ። ስለዚህ ፊልም በማየት የመሳሰለውን እያደረግሽ ልብሽ ከሚደርቅ ዚክር አብዢ። ቁሊ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. سبحان الله وبحمده سبحان الله العظيم سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. ግልጽ ነው። لا إله إلا الله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير. سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. اللهم رحمتك أرجو فلا تكلني إلى نفسي طرفة عيني وأصلح لي شأني كله لا إله إلا أنت. አረ ስንት የዚክር ማዕት አለልሽ እህቴ። ወንዶች እኮ ቀን ስንት ቦታ ሲለፉ ይውላሉ የመሳሰለው። ሴት እህቶቻችን ከወንድ አኳያ እኮ በጣም ብዙ ትርፍ ሰዓት አላችሁ። እሺ ቤት እንኳን ብትይ ራሱ ተይው፣ አሁን ዙረት ተይ እያለ ነው አይደል እህቴ? ቤት እንኳን ብትቀመጭ ለምሳሌ አምስት ልጅ እንኳን ቢኖርሽ ግማሹ ትምህርት ቤት ትሸኛለሽ፣ ከዛ ቤት ያሉትን ታጣጥቢያለሽ፣ ይተኙልሻል፣ ሰራተኛ አለ። ከዛስ ቤት ይስተካከላል አይደል? ከዛ በኋላ ምንድነው የምትሰሪው? ቴሌቪዥን ከማየት ኤፍኤም ብሎ ሙዚቃ ከመስማት የማይረባውን ነገር ከመናገር ቁርአንሽን ገለጥ ታደርጊና አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين እያልሽ ያላህን ቃል ታነቢዋለሽ። በእያንዳንዷ ፊደል ስንት ታገኛለሽ? ባላህ እዝነት 10 ታገኛለሽ። ተቅዋሽ ኢማንሽ በጨመረ ቁጥር እጅሽን እያነሳሽ አላህ ሆይ ባሌን ሐላል ከስብ አስከስበው፣ ልጆቼን ጠብቅልኝ፣ አገር አማን አድርግ። አረ ስንት የሚባል አለ። መጨረሻዬን አሳምረው። እህቴ ሆይ እነዚህን ምክሮች መፈጸም ከቻልሽ ባላህ እዝነት ፊ ዱንያ በአባትሽ ተወደሽ፣ በወንድምሽ ተከብረሽ፣ በልጅሽ እንደ ጥላ እንደ መከታ ታይተሽ እናቴ እኮ አላህን ታወሳለች ተብለሽ፣ በባልሽ በፍቅር አይን በእዝነት አይን ታይተሽ የሚቀጥለው ዓለም ላይ ደግሞ ባላህ እዝነት ጀነት ትገቢያለሽ። አረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ይሄ ላገቡ ሴቶች ነው። ያላገቡትንም ሴቶች አላህ ጥሩ ጥሩ ያደርጋቸው፣ እነሱን አላህ ደግሞ ለማን ለነሱም ጥሩውን ባል ይመርጥላቸው። ሁሉ ያላገቡ ወጣት ወንድና ሴቶችን አላህ ትዳር ይስጣቸው። አላህ ደጋግ ልጆች ለነሱም ለኛም ለሁላችን ላገባ ነው ይስጠን። አነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለሽ እህቴ፣ በዚህ ትምህርቱን አቆማለሁ። ምን አሉ? አንድ ሴት ሰላቷን ከሰገደች፣ የባሏን ሐቅ ከሞላች፣ በጀነት በፈለገችው ከጀነት ክፍል በሮች ውስጥ በፈለግሽው ግቢ ትባላለች አሉ። ይሄ ምክር ለውድ እህቶቼ ነው። ባላህ እዝነት ልክ እንደዚሁ ደግሞ ለወንዶች ሌላ ምክር ይኖራል። ሴቶች እንዳልኳችሁ የእናንተ መስተካከል የኡማው የቤት መስተካከል ስለሆነ ለዛ ነው ከእናንተ ትምህርቱን የጀመርኩት ባላህ እዝነት። ስለዚህ የአላህ ባሪያዎች ሆይ አላህ የእኽላስ ባለቤት ያደርገን። በተውሂድ ላይ ኖረው በተውሂድ ላይ ከሚሞቱት ሰዎች አላህ ያደርገን። አላህ በወንድና በሴት በባልና ሚስቶች መሃል መስማማት ያደርግ። ሴቶቹንም የተቀኑ ወንዶቹንም የተቀኑ፣ ሱናን ወዳጅ፣ ቢድዓን ጠይ፣ ተውሂድን ወዳጅ፣ ሽርክን ከነ ባለቤቶቹ ጠይ ትውልድ